ክሪስ ክሪስ፣ ቆይ ምን ብሎ ነው? ለምን አትናገርም? ተወኝ አልኩህ አይደል?
በሁሉም ፊት እኮ ነው አጠገቤ እንዳትደርስ ብዬ አስጠንቅቄ የመጣሁት።
እውነትሽን ነው።
ስንቴ ከእሱ ጋር date እንዳደረግን እኮ አታውቂም። በዛ ላይ ትምህርት ቤት ውስጥ የማትፈልገው ሴት የለችም። ስለዚህ እኔ ነኝ የሰራሁለት።
ብቻ ይሄንን እንደ ጀብድ እየቆጠርሽው እንደ
ቆይ ለአንቺ ያለሽ ስሜት ገብቶሻል? ትሰሚኛለሽ? ማንም በእኔና በአንቺ መሀል ምንም አይመለከተው።
በቃ ከዚህ በኋላ የምታስቸግረኝ ከሆነ እንደውም ለበላይ አካል ነው የምናገረው።
ይኸውልህ ጫፌ እንዳትነካኝ። እዚህ ግቢ ውስጥ ከክሪስ ጋር የማያቆም ጦርነት ውስጥ መግባት መቼም የምትፈልግ አይመስለኝም። ምን ሆነሃል? የሆንኩ ነገር አለ? በግዱ ነው አልነው እንዴ? ምንም አልሆንኩም አልኩህ አይደል እንዴ?
ትምህርት ቤቱ በጣም ናፍቆኛል።
ኧረ ናፈቀሽ?
ቀንም ማታም ሁሌም ስለሱ ማሰብ፣ ከዛ ደግሞ በቃ ውስጥ የሆነ ደስ የሚል ስሜት የተሰማው ነው።
ይሄኔ ነው መሸሽ።
በአሁኑ ግን እመነኝ፣ ሙሉ ለሙሉ ውድድሩን ማሸነፈው እኔ ነኝ።
ታዲያ በዛ ሰዓት ከጎን የምቆመው እኔ ነኝ አይደል?
አይ ያኔ እንኳን ከጎን የምትቆመው ሌላ ሴት ነች። ባይሆን እሱ ብቻውን እንዳይሆን እርጂው።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ደራ 9 ወር አርግዘሽ ሎ በጭንቅ አሳድገሽ ጡትሽን አጥብተሽ ምሳዬን ራቴን ሎ ቁርሴንም አብልተሽ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ እማዬን አደራ። ካጠገቧ ሳርቅ ሎ ከፊቷ ሳልጠፋ ሎ ከዓይኗ ሳልሰወር ልጄ ጠፋች ብላኔ እናቴ መሸበር ያ ሁሉ መጨነቅ ሎ ካንቺ እንዳልለይሽ እንዳታጭኝ ነበር እናቴ ምን በጀሽ እንደወጣው ስቀር።
አይንዬ አይን አለም።
እናታለን አይንዬ፣ የከተማ ሰው መሰልሽ።
እንደው ምን ይሁን ብለህ ነው እዚህ ድረስ የመጣኸው? በል።
አይንዬ፣ ምን አባቴ ላድርግ? ቀየው ያለ አንቺ አልሆን አለኝ። አይንሽን ልይ ብዬ ወደ መሀል ሀገር ብስ ብዬ መጣሁ። አይንዬ፣ ቀየው እኮ ያለ አንቺ አልሆን አለኝ።
ታያ እዚህ ድረስ አይኔን ለማየት?
ኋላስ?
ታያ እዚህ ድረስ?
ኋላስ ኋላስ አይንዬ?
እንደውም ደህና ናት?
ደህና ናቸው። ሁሉም ሸጋ ናቸው። ውይ ወደ መሀል ከተማ እዘልቃለሁ ስላት እችን ለአይንዬ ለብርሃን ልድርስላት ብላኛለች። ያዣት አይንዬ።
እንደውም ደህና ናት?
ደህና ናቸው። ሁሉም ሸጋ ናቸው። ውይ ወደ መሀል ከተማ እዘልቃለሁ ስላት እችን ለአይንዬ ለብርሃን ልድርስላት ብላኛለች። ያዣት አይንዬ።
አሁን ገና ትልቅ መንገድ ተገኘ። ይሄ ነዋ እኔን ከጭንቅ የሚገላግለኝ ወሳኝ ሰው። ይሄንን ሰውዬ እንደምንም አይንዬን አግባብቼ እዚህ እንዲቆይ ማድረግ አለብኝ። ከዛ ወደ መጣችበት ይዞልኝ ይሄዳል። ትምህርት ቤት ውስጥ እህቴ መሆኗ ታወቀ አልታወቀ፣ ክሪስ በእሷ ፍቅር ወደቀ አልወደቀ፣ ተገላገልኩ በቃ።
አይ እማዬ፣ አሁንም ስለኔ ትጨነቃለች አይደል?
ራ
እታተይ ደህና ነች?
አይንዬ ምን እየሆንሽ ነው እንዴ? አረ ለቅሶሽን አድቢ። ለእነሱም እኮ ያንቺ ለቅሶ ጥሩ አይደለም፣ ደግ አይደለም። ራ አይንዬ፣ ሰው የመሰራች ይዞ ሲመጣ ደስ ሊልሽ ነው የሚገባ። የምን ለቅሶ ነው? እናት እህት ዓለም አድቢ ቢያት እድማው ጊዮርጊስ አይንዬ።
በኋላ ልታናግራት አልሞከርክም ነው? እኔ ምንም የእናንተ ነገር እየገባኝ አይደለም።
እባክህ በቃ ጠዋት ወደ class ስገባ ሄዶ ማውራት ነው እንዴ?
ፉ ምንድን ነው?
እኔ የምልህ ለውድድሩ እየተዘጋጀ ምንም አይነት እንቅስቃሴ ስታደርግ አላየሁም። ውድድሩ እኮ ሜዳ ላይ
ትሰማለህ? እኔ እናንተ በአደባባይ ልታይ ልታይ እያልኩ አይደል ልምምድ ማድረግ። ደግሞ ለፉከራውም ቢሆን ከውድድሩ በኋላ ቢሆን አይሻልም?
ትሰማለህ? ከውድድሩ በፊትም ከውድድሩ በኋላ እኔ ብቻ ነኝ እሺ ማውራት የምችለው።
እሱን አብረን እናያለን።
እናያለን። ና እስኪ አንተ ና፣ የት አባህ ልትሄድ
ወደ class ልሄድ ነው።
ያልኩህ እንዴት እያደረክ ነው?
እየተከታተልኳቸው ነው። ምንም ነገር ስለሌለ ነው ዝም ያልኩ።
ይኸውልህ አንድ ነገር ከኔ እደብቃለሁ ብትል እገልሃለሁ። ሂድ በቃ ሂድ በቃ አሁን።
ምን አይነት ጣጣ ውስጥ ነው የገባሁት?
አንቺን ለማግኘት ስልክ ወይም ደግሞ ሌላ መንገድ ስለሌለ ምናልባት አንቺ እኔን ለማግኘት ከፈለግሽ ሁሌም ከ10 ሰዓት እስከ 11 ሰዓት እዚህ ቦታ ላይ እመጣለሁ። እኔን ለማግኘት ልብሽ ከፈቀደ ስትመጪ ታገኛለሽ። ሲገርም በህይወት የሰው ልጅ መሆኛ ቦታው አይታወቅም ትል ነበር እማዬ፣ ነፍሷን ይማረው። ከእኔ ጋር እንደዚህ አይነት የፍቅር ስሜት ውስጥ በመግባታችን በጣም ደስተኛ ከሆንኩባቸው ነገሮች ውስጥ አንዱ ነው።
አንቺ ግን አስቀምጠሽን ነው የምትሄጂው?
ቶሎ እኮ እመለሳለሁ። በሄድኩበት አላድር።
ቆይ ይሄን ያህል ጉዳይሽ ምን ያህል አንገብጋቢ ቢሆን ነው ከስንት ሀገር አቋርጦ የመጣውን እንግዳሽን አስትቶ የሚያስኬድሽ? ተናግራለሁ። ከዚህ ቤት ንቅንቅ እንዳትይ። ነይ ተመለሽ።
ቶሎ ነው የምመለሰው። ይኸው እቺ ምራቄ ሳትደርቅ ቶሎ እመለሳለሁ።
እንግዲህ ከኔ ጋር መጣላት ከፈለግሽ አላቅልሽም። ቆይ ለምን እንድፈቅድልሽ ከፈለግሽ የምትሄጂበትን ጉዳይሽን አትነግሪኝም? ያን ያህል ከኔ የሚደበቀው ምን ነው?
እንደውም ትቼዋለሁ፣ አልሄድም።
ምን ሆነህ ነው ጥለኸኝ ልትሄድ ነው እንዴ?
ይሄ ውሻ ልጅ በዚህ ዓመት የውድድሩን ዋንጫ እሱ ካነሳው ለእኔ በህይወቴ ትልቅ ውድቀት ነው የሚሆነው።
ሁልጊዜ እኮ እንደምታሸንፍ በራስ እርግጠኛ መሆን አለብህ። ይሄንን ነገር ደግሞ ደጋግመህ ለራስህ ንገረው። ቆይ ግን የምለው ለምንድን ነው ከክሪስ ጋር በዚህ ልክ የምትፎካከሩት?
ትሰሚኛለሽ? እዚህ ትምህርት ቤት ውስጥ እንደሱ የሚያስጠላኝ ሰው የለም። እሺ የመጣችሁ ቆንጆ ሁሉ ክሪስ ክሪስ። ከዛ በፊት እኔ አልነበር እንዴ የምጠራው እዚህ ትምህርት ቤት ውስጥ? ሁሉም ስኬት የኔ አልነበር እንዴ? ጭራሽ ተይው እሱን ይባስ ብሎ ደግሞ እኔ ማፈቅራትን ሴት እንኳን የራሴ ማድረግ አልቻልኩም።
ይኸውልህ አንዳንድ ጊዜ እኮ ለእኛ ያልተጻፉልን ነገሮች አሉ። ይሄንን ነገር ደግሞ ቆም ብለህ ማሰብ አለብህ።
የኔና የሳምሪ ህይወት ባይጻፍ እንኳን የኔና የእሷን ግንኙነት እኔ ራሴ ጽፈዋለሁ።
ቆይ ማን ነው የምትለው?
ምንድን?
ቆይ እንደ ጓደኛ ላንተ ማላሰብልህ ነው እንዴ ይመስላል? ሁልጊዜ ሳምሪ ሳምሪ፣ ጭራሽ ደግሞ አሁንም እጽፈዋለሁ ትለኛለህ። ቆይ ከሷ ኋላ እየተከተልክ አንተ ዘመንህን ልጨርስ ነው እንዴ? እስኪ ቆይ አንድ ጥያቄ ልጠይቅ። የእውነት አንተ ሳምሪን ታፈቅራታለህ ወይስ ደግሞ ከክሪስ ጋር ስለሆነች እልህ ይዞ ነው?
አፈቅራታለሁ። ምንድን ነው ዛሬ የምታወሪው?
እማወራው ነገር እኮ ግልጽ ነው። ሲጀመር አንተ ሳምሪን አታፈቅራትም፣ ውስጥ እልህ ስላለ ነው እንጂ።
እሺ ምን አይነት ነገር ነው የምትናገሪው? ማን ስለሆንሽ ነው አንቺ እንደሷ እንደዚህ የምታወሪው?
አንተ ጀኔ ላነሳ ድሮም ጓደኝነት የሚባል ውስጣችን አልነበረም ማለት ነው።
አይደለም እኮ።
No እንዳትነካኝ።
ቆይ ቲና።
አይንዬ፣ አይንዬ፣ ጥሩ። ስለዚህ በእሷ ቤት ሸውዳ የሚሄዷ ነው። እርግጠኛ ነኝ ክሪስ ጋር ነው የሄደችው።
ክረስረስ ክረስ ክረስ ምንድን ነው? እናት አለም ግራ ተጋብተሽ ግራ እያጋባሽ ነው። ቆይ ለመናገር የፈለግሽውን ለምን ግልጡን ቀጥታ አትናገሪ? ምን ሆነሽ ነው?
ቆይ አንተ ወዳጇ ነህ አይደለ?
አሁን
እዛ ክፍለ ሀገር እያላችሁ ማለት ገጠር አንዲት ሴት ፍቅረኛ እያላት ከሌላ ወንድ ጋር መሄድ ትችላለች እንዴ? እንደዛ ይቻላል?
በስመ አብ! ኧረ በፍጹም ተቄው ታሉ ወንዶችም አትደርስ። አይንዬ እኮ ላሉት ሴቶች እኮ የጨዋነት ምስክር ናት። ጨዋ እኮ ናት። ተይ እንጂ።
ጨዋ ቄም ጨዋ። ለዛ ነዋ ገና ከመምጣቷ ዘላ ጎረምሳ ላይ ፊት ያለችው።
ረፊ አንቺው ንግግርሽን አድብ። እንዴት እንዴት ነው የምትናገር? አይንዬን ተስር መሰረቷ አጠርጥሬ ነው ማውቃት። አይንዬ ማለት ታስኳሏ ወደ ቤት ተቤት ወደ አስኳሏ ስትሮጥ ስትገባ ስትሮጥ ስትወጣ ነው ያገሬው ሰው የሚያውቃት። አይንዬ ጨዋ ያሳደጋት የጨዋ ልጇ ናት። ትሰሚኛለሽ? አንቺ ሆነሽብኝ እንጂ እንዲህ ስትናገሪ ዝም ያልኩት እኔ ተመስገን ሰጥ አድርጌ ሌላ ሰው እንዲህ ሲናገር ሰምቼ ቢሆን አንጋቻ አንጋቸውን ብዬ ነበር ምጥል።
ቆይ ቆይ የምልህን አድርጋው ቢሆንስ?
አንቺ ረፍ ብያለሁ፣ ተይኝ ብያለሁ። ስለዚህ ክፉ ንግግር መናገር አድቢ።
ጤና የለውም እንዴ ሰውየው?
ጤና የሌለሽስ አንቺው ምንም የማታውቅን አንድ አፍላ ሕፃን ልጅ ያለ ምስሏ ምስል እየሰጠሽ የምትሆነጂ ራ።
እሱን ስትመጣ አረጋግጥልሃለሁ። ደግሞ እሷ ራሱ የት ሂዳ እንደመጣች በአንደበቷ ትነግርሃለች።
ደግ ልንገርሽም አይደል አንቺ እንደምትዩ እዚህ ክሪስ ነው ክርስርስ ያልሽው ጋር ሄዳም ቢሆን ሊያበላሻት አይችልም። ምክንያቱም አይንዬን አውቃታለሁ። ለሚያበላሽ ነገር እድል አትሰጥም። ተይኝ እንጂ እናት አለም፣ ተይኝ እንጂ ክፉ ደግ አንነጋገር። እሷ ስትመጣ እውነቱን ትናገራለች። ያኔ አንቺ እንዲህ በተናገርሽበት አፍሽ ታፍሪበታለሽ። ዲማ ጊዮርጊስን።
እሺ አሁን ተወኝ በቃ። ወይ ወይ በቃ አሁን እኔን አታድርቀኝ።
አልመጣም ይሆን? አይድለኝ በነገረኝ ሰዓት አልመጣውም ይሆን እንዴ? ቆይ ግን ለምንድን ነው እሱን ማግኘት ፈልጌ የነበረው? ምን እየሆንኩኝ ነው?
ቆይ የሄደችበት ያልሽው ሰው ለአንቺ ምን ቢሆን ነው እንደዚህ የሚያሰለስልሽ?
ማ ለእኔማ ምኔ ነው?
መልሰሽ አንቺውን የምትጠይቂ አንቺን እየጠየቅኩ።
አይ ልጁ ምኔም አይደለም፣ ስም ስለሌለው እሷን ደግሞ እንዳያበላሽ ብዬ ነው።
ይልቅ እናት አለም እህትሽ በጣም መልካምና ትልቅ ሰው ናት። ያለ ስም ስም አትስጫት። እውነት አንቺ እንደምትይው እዚህ ከረስረስ ክርስ የምትይው ጋር ብትሄድ እንኳን ሊያበላሻት አይችልም። ምክንያቱም አይንዬ ፈጥሞ ለሚያበላሽ ነገር እድል አትሰጥም። ፈጥሞ።
ስለ እሷ ግን እርግጠኛ ሆነ ነው የምታወራው?
ከይህም በላይ ብዙ ነገር እርግጠኛ ሆኜ ልነግርሽ እችላለሁ።
አይ የክፍለ ሀገር ወንድም በጣም ደስ ይላል። ሆነ ዝም ብለህ ነው የምታምነው።
ኋላ ታዲያ እየጨፈርኩ እያስጨፈርኩ አላምናት። ሰምኛለሽ እናት አለም፣ ማመን እኮ ከውስጥ ይጀምራል። መጀመሪያ ልብን ማመን ያስፈልጋል። ራሱን ያመነ ሰው ሌላውን ሰው ለማመን ይችላል። ራሱን ያላመነ ሰው ግን ፈጽሞ ማመን አይችልም። ትሰምኛለሽ? አንቺም ለራስሽ መታመን ስላልቻልሽ ነው የገዛ እህትሽን ማመን ያልቻልሽ።
ማለት እየሰደብከኝ ነው?
ዛሬም ተሳዳቢ የለብኝም በይ አንቺ።
ልብሽን አታምኝም እያልከኝ እኮ ነው።
ከነገርኩሽ ይልቅ ስድብ ከመሰለሽ ስድብ አለመሆኑ የሚገባሽ ስድብ አለመሆኑን ያወቅሽ ቀን ነው።
እሺ አብሮ ይግባን።
አሜን።
ጀግናው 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 አገኛት አይደል? ሳምካት አይደል? የከንፈሯን ድንግልና ወሰድከው። እስኪ በእናትህ ንገረኝ እስኪ ተስሞ የማያውቅ ከንፈር ምን ምን ይላል? በእናትህ እስኪ ንገረኝ ንገረኝ በእናትህ።
አልመጣችም።
እንዴ እንደምትመጣ እኮ እርግጠኛ ሆነህ ነበር አይደል?
እንግዲህ አልመጣችም።
እና ማግኘት ነበር ብለህ መጣ። በእናትህ
ምኑ ነው የሆንከው? እንደምትመጣ እኮ እርግጠኛ ነበር። በፍጹም አትቀርም ነበር።
ምን ትሆናለች? በቃ መምጣት አልፈለገችም ቀረች። ቀለል አድርገው እንጂ።
ሳምሪ ጋር መደወል አለ።
አይንዬ ጠፍታ ሳምሪ ጋር እንዴ? ቆይ ለምን?
እስከ ነገ በዚህ ሁኔታ መቆየት አልችልም። እሷ ጋር ደግሞ መደወል አልችልም።
ቆይ ምንድን ነው የምታወራው? ለራስህ ግን እየገባ ነው የምታወራው?
ይኸውልህ የአንተን ሁለተኛ ሲም እነ ሳምሪ ያውቁታል።
ኧረ ካንተ ውጭ ማንም አያውቀው።
በቃ እንደዛ ከሆነ ምን እናደርጋለን መሰለህ፣ ለሳምሪ እንደውልና ከክፍለ ሀገር መልእክት ለአይን እያደረስ ተብዬ ነው እና እሷ እንድታገናኝ ፈልጌ ነው ብለህ ታናግራታለህ። ግን ይኸውልህ ንግግርህ የክፍለ ሀገር ሰው መሆን አለበት። እሺ?
እኔ እኮ ያልገባኝ ቆይ አይንዬ ጠፍታ ሳምሪ ጋር መደወል ለምንድን ነው የሚያስፈልገው? ቆይ አንተ ልጅ ጤነኛ ነህ እንዴ?
እሱን ትሆነ ያልኩህ ነገር ክለውጣ አውጡስ።
እንዴት ዋላችሁ?
አንቺ ተባሽ ነው ያልሽው። ቆይ እኔ የምልሽ ነገር አልሰማም አልሽ አይደለም?
ሄሎ አሎ፣ እንዴት ነሽ እናት አለም?
አለው ደህና ማልበል።
አለሙ ነኝ ከክፍለ ሀገር። እንደው የቤተሰብ ነገር ገጥሞ ያንተን ስልክ ሰጥተውኝ ነበር እህቴ።
የቤተሰብ ነገር ማለት?
እንደው ካላስቸገርኩሽ ብታገናኘኝ ላይን የሚነገር ነገር ሆኖብኝ ነው ናቴ።
ስልኩ ላንቺ ነው።
ሄሎ፣
እዛ ቦታ እኮ ስጠብቅሽ ነበር። እንደምትመጪ ደግሞ እርግጠኛ ነበርኩ። ባለመምጣት ምንም አልተፈጠረም። ደህና ነሽ አይደል?
አዎ።
በቃ ለዚሁ ነበር የደወልኩት። ጠዋት እንገናኝ እሺ?
እሺ።
ቆይ ምን ተፈጥሮ ነው አንቺ? እና ይቺ ልጅ ግን ጤነኛ ናት? ቆይ ምን እየሆነች ነው?
ታውቃለህ፣ የሆነ ነገር የሆነች መስሎኝ ጨንቆኝ ነበር።
ቆይ ሁለቱ እንዴት አንድ ላይ ሆነው? አንተስ በምን አወቅ?
በአስማት ነው ያወቅኩት። ይኸውልህ አንተ ነገር መቋጠር አትችልም። ይሄን ነገር ደግሞ ከሌላ ሰው ልስማውና አልለቅም። እሺ? ጓደኛዬ ነህ ብዬ ነው የምነግርህ። ጓደኛዬ ስለሆንክ ነው የምነግርህ።
እኮ ምንድን ነው ንገረኛ፣ ንገረኝ።
አይንዬ ሳምሬት ነች።
እንዴ እንዴት ነው?
በቃ እህቷ መሆኗን ከነገርኩህ አይበቃ?
የወሬውን ርዕስ ነግረኸኝማ ዋናውን ታሪክ ሳትነግረኝ አልሰማህም።
ከገጠር የመጣች እህቷ ነች። በቃ ያው ሳምሪ በአይንዬ ስለምታፈር ትምህርት ቤት ውስጥ ከእሷ ጋር መሆኑን መታየት አትፈልግም። በቃ ይሄን ከነገርኩህ አይበቃ?
አንተ ግን በዚህ ልክ እየተደባበቅን መታወቅ ያቅተን? ወይ ጉድ! እህትን የሚያክል ነገር መደበቅ ከቻለች እኮ አስበዋል ስንት ነገር መደበቅ እንደምችል። ወይ ሳምሪ፣ እችማ ምን ሳምሪ ነች? ልበ ሰፊ ነች እንጂ እች እኮ የራሷ የሆነ የልብ ወደብ ያላት ሴትዮ ነች። ቴ ሁ ይች እኮ ከፋፍላ ለነቲና ለነ ሄለን ምን ለነ ሄለን ለሀገር የሚበቃ ልብ እኮ ነው ያላት።
አንተ ደግሞ የወሬ አንድ መስመር ካገኘ በሱ ልክ መተርተር ነው የምትፈልገው።
አንቺ አይደል
ወይ?
እንግዲህ እሱ አትዋሽም እያለ ነው።
ኧረ እኔ አልዋሽም።
እንደዛ ከሆነ እውነቱን ተናገሪ። ቅድም ስትወጪ ክሪስን አግኝተሽዋል ወይስ አላገኘሽው?
አላገኘሁትም።
አይንዬ፣ አይኔን እያየሽ ንገሪኝ። እውነቷን ነው እቺ ልጅ የምትናገር? የሚከተልሽ ጎረምሳ አለ አለ ወይ?
እኔ ይሄንን ነገር መመለስ የምችልበት ሁኔታ ላይ አይደለም ያለሁት። ለጊዜው ስለዚህ ነገር ምንም ማለት አልችልም።
እኮ ከጀርባ ሌላ ነገር ባይኖርሽ ኖሮማ አልናገርም አትይም ነበር።
እህት አለሜ፣ እኔ ይሄንን ነገር ስናገር በጣም አዝናለሁ። እኔ ምንም ነገር ለምን እንደማደርግ ጠንቅቄ የማውቅ ሰው ነኝ። ነገር ግን በዚህ አጭር ጊዜ ውስጥ የገባኝ እኔ የሰው ልጅ ላይ ክፉ ነገር አላደርግ እንጂ ላመንኩበት ነገር የትኛውም ጥግ ድረስ መሄድ እንዳለብኝ ነው። ከዚህ በኋላ እኔ በማደርገው ነገር እንደ እህት ልታማክሪኝ ትችያለሽ እንጂ ልታዥኝ አትችይም። አንዳንዴም ማድረግ ያለብኝና የሌለብኝን ነገር ለእኔ ተይልኝ። ምናልባት ከክፍለ ሀገር ነው የመጣች ብለሽ እያሰብሽ ይሆናል። ነገር ግን እኔ እዛ ብኖርም ብዙ ማውቀው ነገር አለ። ተመስገን። አንተ ዛሬ አረፍ በልና ነገ ጠዋት ስለ እኔና ስለ አንተ ጉዳይ እንመከራለን።
እሰይ ለዚህም ተደርሶልኛል። ጥሩ ተዛለቅናታ።
ገባኝ። አሁን በደንብ ገባኝ። ልትናገር የፈለገችውን ንግግር በደንብ ገብቶኛል። ነገ ማልዶ እሷ እስክትነግረኝ መጠበቅ አይጠበቅብኝ። አይንዬን በእጆቼ ነው ያሳደግኳት። ከንግግሯ በላይ ምግባሯን በደንብ አውቋለሁ፣ ፈጥሞ አውቋለሁ። ፈጥሞ ነው የገባኝ። ሊበላኝ ያሰበን አሞራ እላይ ላይ ሲዞረኝ ነው ማቀው ይላል ያገሬ ሰው። ልጁን ነገ የት ነው ማገኘ?
ምን ልታደርግ ነው ማለቴ? ለምን ፈልከው?
የምተኛበትን ላንጥፍልህ። የዛሬን እደርና ነገ የሚገኝበትን እኔ ራሴ ያሳይሃለሁ።
ለማንኛውም ዛሬ ሰላም እንደር። ልጁ ያለበትን ቦታ ታሳየኛለሽ።
በቃ እዛ ጓዳ ላይ ላንጥፍልህ።
አንተ ነህ ከርስ የሚሉ?
አዎን። ምንድን ምን አባቱ እንደሚመጣ እስኪ ያዋል።
በቃ እዛ እያለች ከእሱ ጋር የጀማመረችው ነገር ይኖራላ።
አንተ ደግሞ ምንድን ነው የምታወራው? ጭራሽ ነገሮችን ገምተህ መናገር ጀመርክ።
ያልከኝ ቦታ መጥቼ ነበር፣ ግን ስመጣ አንተ አልነበርክም።
እረዳሻለሁ። አንቺ እመጣለሁ ካልሽኝ እርግጠኛ ሆኜ መጠበቅ ነበር። እኔ ግን ደስ የሚል ስሜት ተሰማኝ።
እኔ
ስማት ባልሆነ ኧረ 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 ሳማት።
መቼም የኔ ጓደኞች ሲሳካላችሁ ሰው ዞር ብላችሁ አታዩ።
ምን ሆነሽ ነው? ከገንዘብና ከገንዘብ ሀሳብ ውጭ እንጂ።
ቆይ አንቺን አሁን ጥርስ በጥርስ ያደረገሽ ነገር ከገንዘብ ውጭ ነው?
እኔማ ፍቅሬ እውን ሲሆን ታይቶኝ ነው።
ኡፍ እኮ ምንድን ነው? ቶሎ ተናገረ።
የአይንዬ በፊት ፍቅረኛ ከገጠር መጥቷል።
አንተ ሙርት ይዛለህ እንዴ? ታዲያ ምን ሆኖ ታዲያ ጮማ ወሬ? ይህ ማለት እኮ የክሪስና የአይንዬ ፍቅር ጉዳይ ተቋረጠ ማለት እኮ ነው። ክሪስ ወደ ተዋት ወደ ሳምሪ ሊመለስ ነው ማለት እኮ።
እኔ እሱን ልኩን ላስይዝ ላስፈራራው ሲሄድ እሱ እሳት ጎርሶ ለብሶ እኔን ነው አስፈራራኝ በይ።
ነግሬ ነበር እኮ እንደዚህ በቀላሉ አይተዋት።
ወይ ካልሆነ ወደ ቄ መልሼ ይዣት ነው የሚሄድ።
ምንድን ነው የምታወራው? እኔም እኮ እሱን በጣም ነው የምወደው። ደግሞ አሁን አንተ እየተሰማ ያለው ስሜት እኔም እየተሰማኝ ነው።
ቆይ ቆይ ቆይ፣ እሷስ ምን ቢያደርግላት ነው የዚህን ያህል የሆነችው? በይ
ልጁ ሁሉንም ሴት የማሳመን ችሎታ አለው።
አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ ማር ትበያለሽ አይኔ አበባ አበባ አይኔ አበባ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ